እመብርሃን ወላዲተ አምላክ እቅፍ ድግፍ አድርጋ እስከ መናፈሻ
በቤት ያጽና፣ በቤት ያጽና ወንድማችን፣ በቤት ያጽና።
አሁን ያብዛልህ ወንድማችን።
ገብርኤል መብርሃን ቦታ ጠብቅህ።
ፈጣሪ ጸጋውን ያብዛልህ፣ መብርሃን ጠብቅህ፣ በቤት ያጽና።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን ወንድማችን፣ መብርሃን እቅፍ ድግፍ ታድርግህ።
አሜን። ቃለ ሕይወት ያሰማልን።
አሜን አሜን። እህት ወንድሞቼ ለእናንተም ቸሩ መድኃኔዓለም ጸጋውን ያብዛላችሁ። አሜን። እህት ወንድሞች አሁን የሚቀረን የመጨረሻ ፕሮግራም ይሆናል። የመጨረሻው ፕሮግራማችን የዕለቱን ወንጌል ነው። ወንጌሉን ለማዳመጥ ራሳችን እናዘጋጅ። ከዛ በፊት ግን ምስባክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ ንቃ እግዚኦ ለምንት ትነውም። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ንቃ እግዚኦ ለምንት፣ ንቃ እግዚኦ ለምንት ትነውም። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ንቃ እግዚኦ ለምንት ትነውም። አቤቱ በጆሮአችን ሰማን፣ አቤቱ በጆሮአችን ሰማን። አባቶቻችንም በዘመናቸው በቀድሞ ዘመን የሰራውን ስራ ነገሩን። እጅ አሕዛብን አጠፋች፣ እነርሱንም ተከለ። አሕዛብን አሰቃያቸው፣ አሳደድካቸው። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝና ክንድ የፊትን ብርሃን ነው እንጂ ወዳቸዋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትን እዘዝ። በአንተ ጠላቶቻችንን እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁምና ሰይፌም አያድነኝምና። አንተ ግን ከጠላቶቻችን አዳንከን፣ የሚጠሉንም አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምንም ለዘላለም እናመሰግናለን። አሁን ግን ጠላህን አሳፈርክንም፣ ከሰራዊታችን ጋር አትወጣም። ከጠላቶቻችን ፊት ወደ ኋላችን መለስከን፣ የሚጠሉንም ተነጣጠቁን። እንደ በጎች ሊበሉን ሰጠን፣ ወደ አሕዛብም በተንከን። ሕዝብን ያለ ዋጋ ሰጠን፣ በመለወጣቸውም ትርፍ የለም። ለጎረቤቶቻችን ስድብ፣ በዙሪያችንም ላሉ መሳቂያና መዘበቻ አደረግከን። በአሕዛብ ዘንድ ምሳሌ፣ በሕዝብም ዘንድ የራስ መንቀሳቀሻ አደረግከን። ጉስቁልናዬ ሁልጊዜ በፊቴ ነው፣ የፊቴም እፍረት ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ፣ ከጠላትና ከቂመኛ ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ፣ አልረሳንም፣ ኪዳንንም አልወነጀልንም። ልባችን ወደ ኋላው አልተመለሰም፣ ፍለጋችንም ከመንገድ ፈቀቅ አላለም። በክፉ ስፍራ አዋርደናልና፣ በሞት ጥላም ሰውረናልና። የአምላካችንን ስም ረስተንስ ቢሆን፣ እጃችንንም ወደ ሌላ አምላክ አንስተንስ ቢሆን፣ እግዚአብሔር ይህንን አይመረምርም ነበርን? እርሱ ልብ የሰወረውን ያውቃልና። ስለ አንተ ሁልጊዜ ተገድለናል፣ እንደሚታረዱም በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘውትርም አትጣለን። ለምንስ ፊትን ትሰውራለህ? መከራችንና ችግራችንንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና ሆዳችንም ወደ ምድር ተጣብቃለችና፣ አቤቱ ተነስና እርዳን፣ ስለ ስምም ተቤዠን። መዝሙረ ዳዊት መዝሙር 43 ቁጥር 1 እስከ ፍጻሜ። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የመድኃኒታችን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 2። ኢየሱስም በይሁዳ በቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሱ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትንም አለቆች የሕዝቡንም ጸሐፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሱን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤ አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናትን ሁሉ አስገደለ። ያን ጊዜ በነቢዩ በኤርምያስ ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ተፈጸመ። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል ሀገር ሂድ አለ። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ። በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልም ተረድቶ ወደ ገሊላ ሀገር ሄደ። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ነአምን አበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። አብን በእውነት እናምናለን፣ ወልድንም በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን። የማይለወጥ ሶስትነታቸውን እናምናለን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን ለበደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ የማይገባንን ቅዱስ ቃልን ለመስማት ስላበቃን እናመሰግናለን። አቤቱ መድኃኔዓለም ሆይ ስምህ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ የማይገባንን ይህን ቅዱስ ቃልን ለመስማት ያበቃን አምላክ ሆይ ስለ ድንግል ማርያም ብለህ በምሕረት በቸርነት ብዛት በመንግስት በመጣ ጊዜ በቀኝ ተገኝተን እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ የሚለውን ያው ቅዱስ ቃልን ለመስማት አብቃን። ቸሩ አምላካችን መድኃኔዓለም ሆይ ከመንግስት አታጉድለን። ስለ ድንግል ማርያም ብለህ ማረን። ማህበራችንን ባርክልን፣ ጠብቅልን። ጌታችን ኢየሱስ ክርስቶስ ሆይ በሕይወት ዘመናችን ሁሉ አንተን ደስ የሚያሰኝ ስራ እየሰራን እንድንኖር አብቃን። አምላካችን መድኃኔዓለም ሆይ ቀኑን ባርከ ቀድሰ ሰላም ያዋልከን አምላክ ሆይ ሰዓተ ሌሊቱንም ባርከ ቀድሰ ሰላም አሳድረን። ልባችን ለጽድቅ ስራ አነሳሳልን። ወደ ቀናውና ወደ ምሕረት ጎዳና ምራን። ፍጻሜያችንም አሳምርልን። አሜን። አቤቱ መድኃኔዓለም ሆይ የተማማርነውን ቅዱስ ቃል በልባችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን የስምህ ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ቀኑን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱንም ባርከ ቀድሰ ሰላም እንድታሳድረን የስምህ ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያት ሁሉ፣ ነቢያት ሁሉ፣ ነቢያት ሁሉ፣ አምላክ ቀዳማዊ ይመጣል እያሉ፣ ይመጣል እያሉ፣ ይመጣል እያሉ። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ቤተልሔም ታየች በብርሃን ተሞልታ፣ በብርሃን ተሞልታ፣ በብርሃን ተሞልታ። በጌታችን ልደት እንደ ፀሐይ ፈክታ፣ እንደ ፀሐይ ፈክታ፣ እንደ ፀሐይ ፈክታ። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ። የእስራኤል ንጉሥ ወዴት ነው እያሉ፣ ወዴት ነው እያሉ፣ ወዴት ነው እያሉ። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። እምሰማያት ወረደ ወእማርያም ተወልደ ተወልደ። እምሰማያት ወረደ ወእማርያም ተወልደ ተወልደ። ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም። ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም። ከሰማያት ወረደ ከድንግል ማርያም ተወለደ። ከሰማያት ወረደ ከድንግል ማርያም ተወለደ። እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ ሥጋ ማርያም። እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያምን ሥጋ። እምሰማያት ወረደ ወእማርያም ተወልደ ተወልደ። እምሰማያት ወረደ ወእማርያም ተወልደ ተወልደ። ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም። ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም። በጎል በኤፍራታ ሆ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ። ኤፍራታ በጎል በኤፍራታ ሆ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ። ብርሃን ተገለጠ፣ ጨለማ ተዋጠ፣ በራ በምድር ላይ የናዝሬቱ ፀሐይ የናዝሬቱ ፀሐይ ሰራዊት ሳያዘም ተኝቶ በበረት በታላቅ ማዳኑ ማረከን ሕፃኑ በታላቅ ማዳኑ ማረከን ሕፃኑ። በኤፍራታ በጎል በኤፍራታ ሆ የዓለም መድኃኒት ተወለደ ጌታ ተወለደ ጌታ። ዓለምን በፍኙ ጨብጦ አዳኙ በከብቶቹ ግርግም አቀፈችው ማርያም አቀፈችው ማርያም። መጥቶ ሰብአ ሰገል ሊሰግዱ ለልዑል ዕጣን ለክህነቱ ወርቅ ለመንግስቱ ዕጣን ለክህነቱ ወርቅ ለመንግስቱ። በኤፍራታ በጎል በኤፍራታ ሆ የዓለም መድኃኒት ተወለደ ጌታ ተወለደ ጌታ። የመቅደሱ ናፍቆት በክንዱ መዘርጋት ቤሎር ተዋረደ መሲህ ተወለደ መሲህ ተወለደ። የጥሉ መንጦላት ለይቶን ከገነት ሕይወትን አገኘን ልደቱ አስታረቀን ሕይወቱ አገኘን ልደቱ አስታረቀን። በኤፍራታ በጎል በኤፍራታ ሆ የዓለም መድኃኒት ተወለደ ጌታ ተወለደ ጌታ። ምድር ተፈወሰች አዳኟን ስላየች ሰውና መላእክት ተቀኙ በአንድነት ዘመሩ በአንድነት። በሰላም አለቃ ኩነኔው ሊያበቃ ስቃይ ሊመነገል ወለደችው ድንግል ስቃይ ሊመነገል ወለደችው ድንግል። በኤፍራታ በጎል በኤፍራታ ሆ የዓለም መድኃኒት ተወለደ ጌታ ተወለደ ጌታ። ብርሃን ተገለጠ ጨለማ ተዋጠ በራ በምድር ላይ የናዝሬቱ ፀሐይ የናዝሬቱ ፀሐይ ሰራዊት ሳያዘም ተኝቶ በበረት በታላቅ ማዳኑ ማረከን ሕፃኑ በታላቅ ማዳኑ ማረከን ሕፃኑ። በኤፍራታ በጎል በኤፍራታ ሆ የዓለም መድኃኒት ተወለደ ጌታ ተወለደ ጌታ። በኤፍራታ በጎል በኤፍራታ ሆ የዓለም መድኃኒት ተወለደ ጌታ ተወለደ ጌታ። አምላካችን በሰላም አሳድረን አምላካችን አምላካችን በሰላም አሳድረን ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ እመቤታችን አማላጃችን ተመልከች ወደኛ የልጅ ቸርነት ይሁነን መዳኛ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል ማለት ነው። ያው ቅድም እንደነገርኳችሁ ዛሬ የእመቤታችንን ታምር እንደዚሁም ደግሞ የዕለቱን ወንጌል ታምረ ኢየሱስን ያተማማርንበት ምክንያት ነገ ስለማልገባ ነው። አስቀድሜ እንደተናገርኩት ማለት ነው። ነገ ሙሉ ቀን አይመቸኝም፣ ስለማይመቸኝ ነው ወንድሞቼ። ስለዚህ በሚቀጥለው ጊዜ ነው የምንገናኘው። እግዚአብሔር አምላክ የዛ ሰው ይበለን። ነገ ወንድማችን ኃይለ ሚካኤል ይገባል። ከገባ መልካም፣ ካልገባ ደግሞ እህቶቼ አድሚኖች የ7 ሰዓቱን በጸሎት ታሳልፉትና 10 ሰዓት ላይ ስንክሳር ከተማማራችሁ በኋላ በጥያቄና መልስ ታሳልፋላችሁ ማለት ነው። እንደዛ በማድረግ ታሳልፋላችሁ። ሌላው ወንድሞቼ ነገ 3 እናታችን በዓታ ማርያም እናት፣ ስለዚህ የእመቤታችን ምስጋናዋን ልናደርስ ይገባል። ሌላው ደግሞ ዕለተ ሰንበት እንደመሆኑ እህት ወንድሞች ድርሳነ ሰንበትን ጸልዩ። እሺ፣ ድርሳነ ሰንበትና መልክአ ሰንበት እነኚህ ጸሎቶች ምንጊዜም ቅዳሜና እሑድ ሲገባ እኮ ቅዳሜ ችግር የለውም እኮ እነኚህ ሁለቱ ሰንበታት በሰንበት ይከበራሉ። እነኚህ ሁለቱ ሰንበታት በቤተ ክርስቲያናችን ዘንድ እንደ ሰንበት ተቆጥሮ ነው የሚከበሩ። ስለዚህ ምንጊዜም ቅዳሜና እሑድ ሲመጣ ድርሳነ ሰንበትን ጸልዩ። ከቻላችሁ ሙሉ ድርሳነ ሰንበትን ቅዳሜን እንደገና ሌላም እሁድን ሁለት ጊዜ በሳምንት መድገም ማለት ነው መጸለይ። ካልቻላችሁ ደግሞ ማለት ነው ግማሹን ቅዳሜ አንብባችሁ ግማሹን እሁድ መጨረስ ትችላላችሁ። ድርሳነ ሰንበት ግማሹን ቅዳሜ ግማሹን እሁድ ማለት ነው። ሰንበትን በዚህ እንኳን እናክብር እስቲ፣ ድርሳኑን እየጸለይን እናክብር እስቲ በዚህ። በነገራችን ላይ ድርሳነ ሰንበት አንብባችሁ ከሆነ ያነበባችሁት ወንድሞች አይታችሁ ከሆነ ስለ ሲኦል ያወራል። ሰንበትን ያከበሩ ያላከበሩ ምን እንደሚገጥማቸው በሲኦል ስላለው ስቃይ ይናገራል በመጠኑም ቢሆን። ስለዚህ ወንድሞች ያንን ጭምር ስናነብ ደግሞ ነፍሳችን እናዘጋጃለን፣ ነፍሳችን ትገሰጻለች። ስለዚህ ስንጸልይ ለዚህም ጭምር ስለሚጠቅመን ብንጸልየው መልካም ነው። ከሰንበት ረድኤት በረከትም እንካፈላለን፣ እንደዚሁም ደግሞ ነፍሳችንን እንገስጻታለን ማለት ነው። ይህን ይመስላል እህት ወንድሞች። በተረፈ የማረባው የማልጠቅመው ወንድማችሁን በጸሎታችሁ አስቡኝ። እስከዛው ድረስ እስከምንገናኝ ድረስ በናፍቆት ነው የእውነት የምንገናኝባትን ቀን የምጠብቀው። ምክንያቱም ከእናንተ ጋር የማሳልፈውን ጊዜ እውነት ለመናገር እጅጉን በጣም ነው የምወደው። እንደዚሁ እየተማማርን ቢመሽብኝ ባሳልፍ ደስ ይለኝ ነበረ። ነገር ግን ያው ጊዜው ይገደባል፣ ለሁሉም ጊዜ አለው። ነገም የኛው ነው፣ ከነገ ወዲያም የኛው ነው። እግዚአብሔር አምላክ በሰላም እንድንገናኝ መልካም ፈቃዱ ይሁንልን። በተረፈ በርቱ፣ ጠንክሩ፣ በጸሎት አትስነፉ እህቶቼ ወንድሞቼ፣ በጸሎት በርቱ እሺ፣ እንዳትሰንፉ። ቅዳሜና እሁድ ምንም እንኳን ባይሰገድ፣ ምንም እንኳን አብዝተን ባንሰግድበት እንኳን ምን ማድረግ አለብን? የአምልኮ ስግደት በመጠኑም ቢሆን እየሰገድን ምን ማድረግ መቻል አለብን? ሰንበትን ማክበር፣ ጸሎት መጸለይ መቻል አለብን። ምንም እንኳን በጾም ባናሳልፍ ቅዳሜና እሁድን በጸሎት ግን አብዝተን መጸለይ አለብን። በተለይ መዝሙረ ዳዊት እህቶቼ ወንድሞቼ፣ መዝሙረ ዳዊትን ጸልዩ እባካችሁን። መዝሙረ ዳዊት እጅግ በጣም ትጠቀሙበታላችሁ። ቅድም ሳነብላችሁ እንዴት ነው ደስ አይልም? መዝሙረ ዳዊት መዝሙር አሁን 43 ነበር ያነበብኩት። ያለው ቃሉ እንዴት ደስ ይላል! የእውነት ተረጋግታችሁ የምትጸልዩት ከሆነ መዝሙረ ዳዊት በጣም የሚመስጥ እጅግ ተመስጦ ያለው ደግሞም ደግሞ ለአጋንንት ሰይፍ የሆነ ጸሎት ነው። ለአጋንንት ራሱ ሰይፍ የሆነ ጸሎት ምን መዝሙረ ዳዊት እና መዝሙረ ዳዊትን አጥብቃችሁ ጸልዩት ወንድሞች። መዝሙረ ዳዊትን እየጸለየ የሚሰግድ ሰው እህት ወንድሞች፣ ሺህ ጊዜ መተት ቢላክ በተለይ መዝሙረ ዳዊትን የሚጸልይ ሰው አይወድቅም፣ አይወድቅም የፈለገ ቢሆን ማለት ነው። እና መዝሙረ ዳዊት ጸልዩ። መዝሙረ ዳዊት ስትጸልዩ ማለት ነው ይሄ የነፍሳችሁ ፍላጎት ይመነምናል። የነፍሳችሁ ተራ ስሜት ጸጥ ይላል። መዝሙረ ዳዊትን የሚጸልይ ሰው ይሄ የስጋ መሻቱ ፍላጎቱ ይመነምናል። እሱ ምንም እንዳልሆነ በአምላኩ ፊት ምንም እንዳልሆነ ይታወቀዋል። መዝሙረ ዳዊትን ስትጸልዩ በነገራችን ላይ ጸሎቱ ራሱ የትህትና ጸሎት ነው። ዳዊት ሲጸልይ ራሱን ዝቅ አድርጎ ነው የጸለየው። አቤቱ እኔ ችግረኛ ምስኪን ነኝ፣ እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ፣ በሕዝብም ዘንድ የተናኩ ነኝ እያለ ነው የሚጸለየው ዳዊት። አላነበባችሁም? መዝሙር 21 ላይ እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ፣ በሕዝብም ዘንድ የተናኩ ነኝ። ታዲያ ይህን ስትጸልዩ እናንተ ምንም እንዳልሆናችሁ በዛ ቅጽበት ታስባላችሁ። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ ይላል። ጭንቀት ቀርባለች፣ የሚረዳኝ የለም፣ ከኔ አትራቅ ይላል መዝሙረ ዳዊት ላይ። የእውነት እንዴት እኔ እንዴት እየጓጓው ደስ እያለኝ እንደምጸልይ ባያልቅ እያልኩ ነው የምጸልየው መዝሙረ ዳዊት የየዕለቱ ማለት ነው። እናት ወንድሞች እናንተም ጸልዩ። የእውነት ደግሞ ሌላው ሰላምና እርጋታ ይሰጣል መዝሙረ ዳዊት መጸለይ። ሰላምና እርጋታ ይሰማችኋል። ሰላምና እርጋታ የሌለ ሰላምና እርጋታ ይሰማችኋል። አቤቱ ነፍሴን አድናት ሲል በተለይ ተመስጦ ለሚጸልይ ተረጋግቶ ለሚጸልይ ሰው እንባ ይቀድመዋል፣ እንባ ይቀድማቸዋል። ሕግን አልጠበቅኩምና የውሃ ፈሳሽ ከዓይኖቼ ፈሰሰ ሲል እንዴት ያስለቅሳል። ብዙ በሬዎች ከበቡኝ፣ የሰቡትን ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላይ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ ሆይ ወደ አንተ ጸልያለሁ። ይህ ሁሉ ያለው መዝሙረ ዳዊት ላይ ነው።
እና እህት ወንድሞች እባካችሁ መዝሙረ ዳዊትን ጸልዩ። እንደው ሌላ ነገር ብላችሁ አይደለም፣ በፍቅር ጸልዩት መዝሙረ ዳዊትን በፍቅር ቶሎ አለቀ አላለቀ እያላችሁ ሳይሆን በፍቅር ተመስጣችሁበት እያንዳንዱን ቃል እያሰባችሁ እና የእውነት ትጠቀሙበታላችሁ። መዝሙር በተለይ ቅዳሜ ሰንበትን መዝሙረ ዳዊትን አብዝተን እየጸለይን ብናሳልፍ ደስ ይላል። መዝሙረ ዳዊትን ያላካተተ ጸሎት እኮ የለም። አርጋኑን ብትሉ የቤተ ክርስቲያን ቅዳሴ ጸሎት ራሱ መዝሙረ ዳዊትን አካቷል። ቅዳሴ ዋናው ጸሎት ቅዳሴ ራሱ መዝሙረ ዳዊት አለበት። ባይገርማችሁ ካህኑ ዕጣኑን ሁሉ ሲያሳርግ መዝሙረ ዳዊት እየጸለየ ነው። ከመዝሙረ ዳዊት የተወጣጡ ጸሎታትን እየጸለየ ነው። ቄደር እንኳን ስንጠመቅ እኮ መዝሙረ ዳዊት ነው ወንድሞች። ካህኑ ቄደር እንኳን ሲያጠምቀን እንዳለ የቄደርን መጽሐፍ አንብቤዋለሁ፣ አይቼዋለሁ። እኔ አብዛኛው በቃ 90% መዝሙረ ዳዊት ነው። ቄደር ራሱ የቄደር ጸሎት 90% መዝሙረ ዳዊት። ሌላው ቢቀር ተውት፣ ማን ነው መጽሐፈ ተክሊል፣ መጽሐፈ ተክሊል ራሱ መዝሙረ ዳዊት ነው እንዳለ። ምን መዝሙረ ዳዊት ያላካተተው ጸሎት አለ እንዴ? ሁሉም እንዳለ መዝሙረ ዳዊት ጸሎት አለባቸው። ድርሳነ ማየዊ ራሱ ሌሎችም ጸሎቶች መዝሙረ ዳዊት አለባቸው። መዝሙረ ዳዊት የሌለበት ጸሎት የለም እና መዝሙረ ዳዊትን እንጸልይ እንጸልይ ወንድሞች። የአእምሮ ሰላም ነው የምናገኘው። በተለይ ለምትጨነቅ ወንድሜ እንዴት ፍቱ መድኃኒት መሰለ። በተለይ መዝሙረ ዳዊትን ጸልይ ስትሰግድ አቤት እንዴት ደስ ይላል። ቅልል ብሎ ነው ቀኑን ሙሉ የምታሳልፈው። ቅልል ብሎሽ ነው ቀኑን ሙሉ የምታሳልፊው። እና እህት ወንድሞቼ ይሄንን እመክራችኋለሁ። በተረፈ የማረባ የማልጠቅም ወንድማችሁንም መዝሙረ ዳዊትን በምትጸልዩበት አርጋኖን በምትጸልዩበት ሰዓት አስቡኝ እያልኩኝ በቃ ወዲሁ እሰናበታችኋለሁ። ስላበዛሁባችሁ በጣም ይቅርታ። ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ ሰላም ያሳደረን፣ የነገ ሰው ይበለን። መልካም አዳር።
ወንድማችን ይቅርታ አድርግልኝና ማለት ነው፣ ድርሳነ ሰንበት ምን ላይ ነው የሚገኘው? ይቅርታ አድርጉልኝ።
ነው የለቀቀብኝና።